ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። አቢ ዋኢል የተባለ ሰሓቢይ እንደዘገበው አንድ ወቅት ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ መስመር ያሰምራሉ። መስመር አሰመሩና ምን አሉ? ይህ ቀጥ ያለው የአላህ ስብሐነሁ ወተዓላ መንገድ ነው አሉ። ሀዛ ሲራጡላሂ ሙስተቂም፣ ቀጥ ያለው የአላህ መንገድ ነው አሉ። ቀጥተኛ መስመር አሰመሩና ከዛ በኋላ ደግሞ ከቀጥተኛው መስመር ጎን ለጎን ትናንሽ መስመሮችን ጎን ለጎን በግራና በቀኝ አሰመሩ እና እነዚህ ደግሞ መስመሮች አሉ የሸይጣን መንገዶች ናቸው። በእያንዳንዱ መንገድ ላይ ሸይጣን ኑ ወደ እኔ እያለ ይጣራል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህን ቃል ሐሳባቸውን ከገለጹ በኋላ ደግሞ የሚከተለው የቁርአን አንቀጽ ቀሩ። ምን የሚለውን? ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑ፣ ይህ ቀጥ ያለው የኔ መንገድ ነው፣ ይህን ቀጥ ያለው መንገድ ተከተሉ። ወላ ተተቢዑ ሱቡለ፣ መንገዶችን አትከተሉ። ፈተፈረቀ ቢኩም አን ሰቢሊ፣ ከቀጥተኛው ከአላህ መንገድ አፈንግጠው ያወጧቸው፣ አስፈንግጠው ያወጧቸዋል፣ ከዋናው መንገድ ያወጧቸዋል የሚለውን የአላህን ቃል ቀሩ። ውድ ወንድሞች እህቶች፣ ቀጥተኛው መንገድ ወሕይ ነው፣ ቁርአንና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አስተምሮት ነው። እነዚህ ትናንሽ መንገዶችን በግራና በቀኝ ያሉ ከዚህ ከዋናው መንገድ ጋር ተንተርሰው፣ ከዋናው መንገድ ጋር ተመሳስለው ተንተርሰው ከእስላም ውጭ የሆነ አስተሳሰቦች ናቸው። እነዚህ መንገዶች በሙሉ ምንድን ናቸው? ቢድዓ ናቸው። ይህ ቀጥተኛው መንገድ እስላም ነው። ሲራጥ ሙስተቂም ይሄ ነው። ስለዚህ ከእስላም ጋር የተመሳሰሉ ሆነው የእስላም ቅብን ተቀብተው ወይም የቁርአን የሐዲስን ቅብ ተቀብተው ግን ቁርአንና ሐዲስ ያላዘዘባቸው የሆኑ ዒባዳ ናቸው፣ የዲን አካል ናቸው ተብሎ የሚሰሩ ስራዎች በሙሉ ከዋናው ከአላህ መንገድ የሚያስወጡን ስለሆነ ልንጠነቀቅ ይገባናል። ረሱል ሰለላሁ ዐለይሂ ወሰለም በምሳሌ ጭምር ነው ያስተማሩ ከቢድዓ ለማስጠንቀቅ። ከዋናው ከእስላም ጋር ተመሳስለው የሚመጡ በቁርአን በሐዲስ ዒባዳ መሆናቸው ያልተነገረላቸው ነገሮች መተግበር የሸይጣን መመሪያ መሆኑ፣ በእያንዳንዱ መንገድ ሸይጣን አለ ኑ ወደ እኔ እያለ የሚጣራ ነው። እነዚህ የቢድዓ አስተሳሰቦች በሙሉ አስተሳሰብም ይሁን አባባልም ይሁን ተግባርም ይሁን የሸይጣን መንገዶች ናቸው። ሸይጣን ነው ሰው ወደዛ እየጠራ የሚወስደውና ያን ተጠንቅቀን ሲራጠል ሙስተቂም ቀጥ ያለው የአላህን መንገድ በወሕይ ብቻ የተቃኘውን የአላህን መንገድ ልንከተል ይገባል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።